የኢትዮጵያ እናቶች፣ የኢትዮጵያ ሰዎች ልጆቻችሁን ከእንደዚህ አይነት ነገር ታደጉ። ዝም ብላችሁ በየቦታው በእንዝላልነት እየተዋችሁ ከዚህ በኋላ አትሂዱ። እንደምታዩት ፍትህ የሌለባት፣ እጅግ በጣም አሰቃቂ፣ እጅግ በጣም ችግር ውስጥ ያለን ሰዎች ስለሆንን ወንድሜ፣ አክስቴ፣ አጎቴ፣ የአጎቴ ልጅ ምናምን እያላችሁ ትታችሁ እንዳትሄዱ እባካችሁ፣ እባካችሁ። ከዚህ ነገር መማር አለባችሁ። ከዚህ ነገር ሁላችሁም ጥንቃቄ ማድረግ አለባችሁ። የኢትዮጵያ እናቶች፣ በተለይ በስደት ያላችሁ፣ ልጆቻችሁን እዛ የጣላችሁ፣ ለወዳጅ ለዘመድ የተዋችሁ፣ እከሌ ቤት መንደር ሂዶ፣ እከሌ ቤት ጸበል ሊቀምስ፣ እከሌ ቤት ድግስ፣ እከሌ ቤት መልስ፣ እከሌ ቤት የሚለውን ነገር አቁማችሁ ልጆቻችሁ አይናችሁ ልጆቻችሁ ጋር አርጉ። አይናችሁን ሁል ጊዜም ቢሆን ልጆቻችሁ ጋር አርጉ እባካችሁ። ለምን አንድ አመት ሙሉ ፍትህ የታጣበት ነገር ምን ሊሆን እንደሚችል መገመት አያቅታችሁም። በስደት እኛ ተንከራተን ለልጆቻችን ብለን ገፈት ቀምሰን ሳንበላ ሳንጠጣ የሰው ሽንት ቤት አጥበን ዳይፐር ቀይረን ብዙ መከራ ከፍለን ልጆቻችን እንደዚህ ከሆኑብን የኛ ከሞትም ሞት በላይ ነው። ስለዚህ ልጆቻችሁ ላይ ልጆች ያላችሁ ትኩረት አድርጉ እባካችሁ። አክስቷ ቤት ትሂድ፣ እናቷ ቤት ትሂድ ምናምን እያላችሁ አትበሉ። ይህንን መልእክት ማስተላለፍ በየሚዲያው እፈልጋለሁ። እናመሰግናለን።
አመት የልጇን ደፋሪ የልጇን ገዳይ እያየች እየተሰደደች ተደብቃ የኖረች እናት ናት። ድምጿን አሁን የሰማ ነው። ስለዚህም ነው ሁላችንም ኢትዮጵያኖች እናቶች ወይም ሴቶች ወንዶችም ቢሆኑ ሁሉም ድምፁን እያሰማው ያለ ነው። በጣም የተጎዳች፣ በጣም የተበደለች፣ በደል የደረሰባት ልጅ ማለት እንግዲህ ለወለዳችሁ መናገር አይጠበቅብኝም። የልጅን ነገር ታውቁታላችሁ። ከዛ በላይ ደግሞ ልጇንም አታ እንዳትቆም፣ እንዳትሄድ፣ እንዳትሰራ በሀገሯ ላይ ስቃይ በደል የደረሰባት ሴት ናት። ለዚህ ነው ሁላችንም እየጮህን ያለ ነው። ይሄ የፖለቲካ የዘር አይደለም፣ የሰውኛ ስሜት ነው። ከዚች ጎን የማይቆም እውነት ሰው አይደለም ለኔ። በእውነት ነው የምላችሁ። ሁላችንም በአስተሳሰብ ልንለያይ እንችላለን፣ ግን የዚች ልጅ ስቃይ የዚች ልጅ በደል በጣም የከፋ ነው። በጣም በጣም ማለት ነው። ስለዚህም የገንዘብ ያለው በገንዘቡ፣ ሀሳብ ያለው በሀሳቡ፣ ምንም የማይችል በጸሎቱ አብረን እንቆማለን የሚል ልክ እንዳሁኑ ሁላችንም አንድ ላይ በጋራ በመቆም ይችን ልጅ ሀዘኗን፣ ልጇን ባንመልስላትም ሀዘኗን ለማስረሳት እንሞክራለን። ሁላችንም በስደት ያሉ እህቶቻችን፣ አገር ውስጥ ያሉ እህቶቻችን። በዚህ አጋጣሚ ኢትዮጵያ ውስጥ ያላችሁ፣ አዲስ አበባ ውስጥ ያላችሁ ሰዎች፣ ገንዘብ መስጠት የማትፈልጉ፣ ገንዘብ የሌላችሁ ሰዎች የቤት ዕቃ እንኳን share ብንደራረግ ጥሩ ነው። ምክንያቱም ከዚህ በኋላ ህይወትን ነው የምትጀምረው። አዲስ አበባ ላይ ቤት ተከራይታ ነው የምትኖረው። የቤት ዕቃ እንደ ቀላል ማየት የለብንም። ስለዚህም የምንችለውን የቤት ዕቃም ቢሆን support እናድርጋት፣ ገንዘብ ብቻ አይደለም። ስለዚህም የሀገሬ ልጆች ከዚች እናት ጎን ሁላችንም ሁላችንም በሃይማኖት በዘር በምን አይደለም፣ በቃ በሰውኛ ስሜት። እኔ ልጄ ከተኛችበት ተነስታ ነው ቀስቅሻት ነው ቁጭ ያልኩት። እንደዚህ አይነት ነገር ብዙም እኔ የለውበትም፣ ግን ያማል በቃ። ምክንያቱም ልጄን ካሁን ከእጄ ባጣት ምን ሊሰማኝ እንደሚችል አውቀዋለሁ። እና እባካችሁ ሁላችሁም በቃ ሁላችሁም ያላችሁን ለዚች ልጅ፣ የልጇን ህይወት አንመልሰውም፣ ግን ብር ያስፈልጋታል፣ ገንዘብ ያስፈልጋታል የምትንቀሳቀስበት። እኔ አንጀቴን ነው የበላችኝ። ተምራ እንዳልተማረ ጽዳት ልስራ ስትል በጣም
እግዚአብሔር ይስጥልን። በጣም የምናመሰግነው። Gift ኡን push አድርጉት። Gift ኡን ተባረኩ።
አለመሆኑን አሁን እኛ እንዳለንላችሁ ማወቅ አለባቸው እና ለምን ገንዘብ የምትሰበስቡ ልትሉ የምትችሉ ሰዎችም አላችሁ። ጠበቃም በስነ ስርዓት የሚከራከርላት ያስፈልጋታል። ብዙ ወጪዎች አሉ። እዚህ ጋር ደግሞ እስከ ዛሬ ብቻዋን ነበረች። አሁን ሁላችንም አለንልሽ እንላት ነው እንጂ አሁን እዚህ ጋር የምንሰበስበው ብር ልጇን አይመልስላት። At least መከራከሪያ መቆሚያ እንዲሆናት ነው እንጂ እዚህ ጋር የተሰበሰበው ብር ምንም እዚህ ጋር የምናደርገው ነገር ልጇን አይሰጣትም። Justice ብለን የሄቨንን ነገር እንቀጥልበታለን። ዛሬ ግን የምትንቀሳቀስበት አንድ አመት ስራ የላትም። ጠበቃም ስለሚያስፈልጋት የተሻለ ነገር እንዲኖር ነው እንጂ ምንም አይነት ነገር እንትኑን ሄቨንን ትተን አይደለም ገንዘብ እየሰበሰብን ያለ ነው። ከሱ ጋር የሚሄድ ነው። አለንልሽ ብለን ቪዲዮ እንደሰራ ነው አብረናት መሆኗን፣ ብቻዋን አለመሆኗን፣ ይሄ ሁሉ እህት እንዳላት፣ ሁሉም ወንዶች አንድ አለመሆናቸውን ለማሳየት ነው ሁላችንም እህቶቿ ተሰብስበን ያለ ነው። እና የኢትዮጵያ ንግድ ባንክ፣ አሁን gift መስጠት የማትፈልጉ ሰዎች ደግሞ የራሷ የኢትዮጵያ ንግድ ባንክ ስላለ የራሷ account ላይ እንድታስገቡላት እና ወደፊት ሄዳም ለመከራከር ለመቆም ስራ የላትም፣ ሌላ ቤተሰብ ይኖራታል እና ለዛ ነው እንጂ ታማ ምናምን ሳይሆን ሄቨንንም ትተናት ሳይሆን እንድትከራከር ቆማ እንድትሄድልን ስለፈለግን ነው። እሷ ጠይቃን ሳይሆን እዚህ ጋ ያለው group አስቦበት የሚደረግ ነገር ነው እና እባካችሁ በቻላችሁ መጠን አግዟት። መስጠት ማትፈልጉ ደግሞ ንግድ ባንክ አስገቡ። የራሷ ስም ነው፣ የራሷ account ነው። ከስር ጻፉላቸው። በላይ ብቻ ነው account የሚሰጠው። በውስጥ ሌላ የማንንም ቁጥር እንዳትቀበሉ።
Guys gift የምትሰጡ
እህታችን እንግዲህ ያው እንደምታውቁት አንድ አመት ብቻዋን ያለቀሰችው፣ አንድ አመት የልጇን ደፋሪ የልጇን ገዳይ እያየች እየተሰደደች ተደብቃ የኖረች እናት ናት። ድምጿን አሁን የሰማ ነው። ስለዚህም ነው ሁላችንም ኢትዮጵያኖች እናቶች ወይም ሴቶች ወንዶችም ቢሆኑ ሁሉም ድምፁን እያሰማው ያለ ነው። በጣም የተጎዳች፣ በጣም የተበደለች፣ በደል የደረሰባት ልጅ ማለት እንግዲህ ለወለዳችሁ መናገር አይጠበቅብኝም። የልጅን ነገር ታውቁታላችሁ። ከዛ በላይ ደግሞ ልጇንም አታ እንዳትቆም፣ እንዳትሄድ፣ እንዳትሰራ በሀገሯ ላይ ስቃይ በደል የደረሰባት ሴት ናት። ለዚህ ነው ሁላችንም እየጮህን ያለ ነው። ይሄ የፖለቲካ የዘር አይደለም፣ የሰውኛ ስሜት ነው። ከዚች ጎን የማይቆም እውነት ሰው አይደለም ለኔ። በእውነት ነው የምላችሁ። ሁላችንም በአስተሳሰብ ልንለያይ እንችላለን፣ ግን የዚች ልጅ ስቃይ የዚች ልጅ በደል በጣም የከፋ ነው። በጣም በጣም ማለት ነው። ስለዚህም የገንዘብ ያለው በገንዘቡ፣ ሀሳብ ያለው በሀሳቡ፣ ምንም የማይችል በጸሎቱ አብረን እንቆማለን የሚል ልክ እንዳሁኑ ሁላችንም አንድ ላይ በጋራ በመቆም ይችን ልጅ ሀዘኗን፣ ልጇን ባንመልስላትም ሀዘኗን ለማስረሳት እንሞክራለን። ሁላችንም በስደት ያሉ እህቶቻችን፣ አገር ውስጥ ያሉ እህቶቻችን፣ በዚህ አጋጣሚ ኢትዮጵያ ውስጥ ያላችሁ፣ አዲስ አበባ ውስጥ ያላችሁ ሰዎች፣ ገንዘብ መስጠት የማትፈልጉ፣ ገንዘብ የሌላችሁ ሰዎች የቤት እቃ እንኳን share ብንደራረግ ጥሩ ነው። ምክንያቱም ከዚህ በኋላ ህይወትን ነው የምትጀምረው። አዲስ አበባ ላይ ቤት ተከራይታ ነው የምትኖረው። የቤት እቃ እንደ ቀላል ማየት የለብንም። ስለዚህም የምንችለውን የቤት እቃም ቢሆን support እናድርጋት፣ ገንዘብ ብቻ አይደለም። ስለዚህም የሀገሬ ልጆች ከዚች እናት ጎን ሁላችንም ሁላችንም በሃይማኖት በዘር በምን አይደለም፣ በቃ በሰውኛ ስሜት። እኔ ልጄ ከተኛችበት ተነስታ ነው ቀስቅሻት ነው ቁጭ አልኩት። እንደዚህ አይነት ነገር ብዙም እኔ የለውበትም፣ ግን ያማል በቃ። ምክንያቱም ልጄን ካሁን ከእጄ ባጣት ምን ሊሰማኝ እንደሚችል አውቀዋለሁ። እና እባካችሁ ሁላችሁም በቃ ሁላችሁም ያላችሁን ለዚች ልጅ፣ የልጇን ህይወት አንመልሰውም፣ ግን ብር ያስፈልጋታል፣ ገንዘብ ያስፈልጋታል የምትንቀሳቀስበት። እኔ አንጀቴን ነው የበላችኝ። ተምራ እንዳልተማረ ጽዳት ልስራ ስትል በጣም ነው ያሳዘነችኝ። እውነት ነው የምላችሁ። ስንት ሰው ስንቴ ይሞታል። ይቺ ልጅ እኮ ብዙ አንድ አመት ሙሉ ገለዋታል። ስለዚህም እንተባበራት፣ የኢትዮጵያ እናቶች በአጠቃላይ እንተባበራት። በቃ ከዚህ በላይ ምንም ምንም ነገር እርዳታ የሚጠየቅለት ነገር የለም። ለዚች እህታችን የቻልነውን እናድርግ። አመሰግናለሁ።
በነገራችን ላይ ወንድማችን ቅድም የነገርኳችሁ ቤት ሁለት ክፍል ቤት ለጊዜው ትረፍበት ቤት ሰጣታለሁ ያለኝ ፋሲል ይባላል። ካሊፎርኒያ ነው የሚኖረው። እሱንም አመስግኑት። እሷ ፈቃደኛ ከሆነች በውስጥ ከእሷ ጋር እናወራለን። አበቄልሽ ጋር ያው ፈቃድ ያስፈልጋል አንድ ሰው ለመኖር ወደ አንድ ቦታ ሄዶ፣ ግን ዘበኛ ያለው በስነስርዓት ሁለት ክፍል ቤት ነው። እንዲህ አይነት መልካም ሰዎች ስላላችሁ እግዚአብሔር ይስጣችሁ። እንዲሁም ሌሎቻችሁ በገንዘብ የምታግዟት እውነት በጣም በጣም ለእናንተ ክብር አለኝ። ድምፅም ለሆናችሁ ለማንኛችሁም ሰዎች በጣም እግዚአብሔር ይስጣችሁ። Family ማለት ናት ይቺ ልጅ። እንግዲህ አሁን ሚዲያ ላይ እስከወጣ ድረስ ለሁላችንም ቤተሰብ ነች። የሄቨን ጉዳይ የሁላችንም ጉዳይ ነው። በሄቨን የሌሎችን ባይታበሳል ብዬ አስባለሁ። ይሆናልም። የምናቆመው ነገር አይደለም። ፍትህ እንጠይቃለን። ፍትህ እንዳለ ሆኖ ያደርግልናል። ስለዚህ account የምትሉ ሰዎች ከታች በላይ በቀለወያ ከታች የጻፈ ነው። እሱን screenshot አድርጉ። እሱ ነው ትክክለኛው። በመሀል አጭበርባሪዎችም ስላሉ ብዙ ቅድም mute ስናደርግ ነበረ። የተሳሳተ ቁጥር እየጻፉ ሌሎች ለራሳቸው ጥቅም እያደረጉ ነው።
ስለዚህ የራሱ account በላይ የሚጽፈው ነው። ከታች screenshot አድርጉት። በላይ በቀለው የሚጽፈው። ሌሎቻችሁ gift አግዟት። 1 ሚሊዮን በቃ እየሞላ ነው። በቃ አግዙን፣ አግዙን፣ አግዙን።
ለማርዬ በዚህ አጋጣሚ ያላችሁ 10,000 11,000 ሰዎች something አላችሁ። የኢትዮጵያ እናቶች፣ የኢትዮጵያ ሰዎች ልጆቻችሁን ከእንደዚህ አይነት ነገር ታደጉ። ዝም ብላችሁ በየቦታው በእንዝላልነት እየተዋችሁ ከዚህ በኋላ አትሂዱ። እንደምታዩት ፍትህ የሌለባት፣ እጅግ በጣም አሰቃቂ፣ እጅግ በጣም ችግር ውስጥ ያለን ሰዎች ስለሆንን ወንድሜ፣ አክስቴ፣ አጎቴ፣ የአጎቴ ልጅ ምናምን እያላችሁ ትታችሁ እንዳትሄዱ እባካችሁ፣ እባካችሁ። ከዚህ ነገር መማር አለባችሁ። ከዚህ ነገር ሁላችሁም ጥንቃቄ ማድረግ አለባችሁ። የኢትዮጵያ እናቶች፣ በተለይ በስደት ያላችሁ፣ ልጆቻችሁን እዛ የጣላችሁ፣ ለወዳጅ ለዘመድ የተዋችሁ፣ እከሌ ቤት መንደር ሂዶ፣ እከሌ ቤት ጸበል ሊቀምስ፣ እከሌ ቤት ድግስ፣ እከሌ ቤት መልስ፣ እከሌ ቤት የሚለውን ነገር አቁማችሁ ልጆቻችሁ አይናችሁ ልጆቻችሁ ጋር አርጉ። አይናችሁን ሁል ጊዜም ቢሆን ልጆቻችሁ ጋር አርጉ እባካችሁ። ለምን አንድ አመት ሙሉ ፍትህ የታጣበት ነገር ምን ሊሆን እንደሚችል መገመት አያቅታችሁም። በስደት እኛ ተንከራተን ለልጆቻችን ብለን ገፈት ቀምሰን ሳንበላ ሳንጠጣ የሰው ሽንት ቤት አጥበን ዳይፐር ቀይረን ብዙ መከራ ከፍለን ልጆቻችን እንደዚህ ከሆኑብን የኛ ከሞትም ሞት በላይ ነው። ስለዚህ ልጆቻችሁ ላይ ልጆች ያላችሁ ትኩረት አድርጉ እባካችሁ። አክስቷ ቤት ትሂድ፣ እናቷ ቤት ትሂድ ምናምን እያላችሁ አትበሉ። ይህንን መልእክት ማስተላለፍ በየሚዲያው እፈልጋለሁ። እናመሰግናለን።
Thank you so much, guys.
እናመሰግናለን። One love፣ በጣም ነው የምናመሰግነው። 1 ሚሊዮን ልንሞላ ነው።
ቺ ሀገራችን ላይ ከደፋሪዎች ደግሞ አሁን ላይ እየደፈሩን የሚገኙ ሰዎችን ልታወግዙ ይገባል። በ social media harassment ለሚያደርጉ ሰዎች ሁላችሁም ለእህቶቻችሁ መቆም ይገባችኋል እላለሁ። ሌላው ደግሞ በ comment እኔ አንዳንድ page ኦችን አይቼ ነበረ። Comment ላይ እንትን መድፈር ነበር፣ እንደዚህ ማድረግ ነበር የሚሉ ሰዎችን ፊታቸውን እያሳያችሁ እያጋለጣችሁ አውጧቸው። እንደዚህ አይነት ሰዎች ናቸው ነገ እህቶቻችሁ የሚደፍሩ፣ ነገ ልጆቻችሁ የሚደፍሩ። ስለዚህ እንደዚህ አይነት ሰዎችን አጋልጡ፣ አጋልጡ። እውነት ከታች comment ላይ እየገቡ ፍትህ በሚጠየቅበት ሰዓት አላግባብ comment የሚያደርጉ ሰዎችን አጋልጧቸው። እንደዚህ አይነት ሰዎች መጋለጥ አለባቸው።
እንዴት ናት አይኔ?
አመሰግናለሁ። ሀቡዬ አውሪ ሀቡ።
የፈር ልብላሽ ተኛለን ተኛለን።
Thank you one One love, thank you ሀሊ።
Thank you. One love, thank you.
እሺ አውሪ አውሪ አውሪ።
በውስጥ አሁን ተልኮልኝ አንድ ሰው 10,000 እና አንድ ሰው 14,000፣ 100 ዩሮ ከግሪክ እና ከዩኬ ደግሞ 10,000፣ ሁለት ሰው እና 14,000 ልከውልኛል።
እናመሰግናለን።
በጣም በጣም አመሰግናለሁ። እና አበቂ የለሽዬ ትንሽ ስምሽ ይከብዳል። Moderator መሲ ሀበሻ መታ በውስጥ ትጽፍልሻለች ቁጥርሽን ለመውሰድ ደረሰኞቹን እንድንልክልሽ። ግን እዮሃ ሚዲያ ላይ ያለው ቁጥር ራሱ ዋትሳፕ ካለው በዛ ልክልሻለሁ። ራሱ ነው ቁጥርሽ እዮሃ ሚዲያ ላይ ያለው። Okay፣ በቃ በሱ ቁጥር እንደዛ ከሆነ ከእዮሃ ሚዲያ ዩቱብ ላይ ቁጥርሽን ወስደናል። በዛ እልክልሻለሁ ደረሰኞቹን። እሺ።
እና እኔ እልክልሻለሁ። እኔ ያለኝ ቁጥሯ።
በጣም ጥሩ። በቃ ዋትሳፕ ላይ ላኪልኝ እና ቤተሰቦቼ family ዎቼ በጣም ማመስገን እፈልጋለሁ።
እናመሰግናለን። ደርሰናል። 1 ሚሊዮን ልንገባ ነው። እናመስግን እናመስግን መማርዬ፣ 1 ሚሊዮን ልንገባ ነው።
Thank you so much, guys፣ ኩራቶቻችን።
ኩዊንዬ thank you፣ አልሚ thank you። ልጄ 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 ልጄ።
ውይ እኔ
እናትሽ እናትሽ እናመሰግናለን እናመሰግናለን።
አንተን ስፈልግ ነበር።
እናመሰግናለን። ቦጣ ይተካ።
ቅድም ለዜል ስንፈልገው ይኸው
የኔ አንበሳ family, thank you so much።
እንደዚህ ምችላል።
እናመሰግናለን። ትንሽ የቀረው ቤተሰብ 1 million፣ 1 million celebrate እናድርግ። 1 million። አልማዝዬ thank you፣ እግዚአብሔር ይስጥልን። Website የቁርጥ ቀን ልጅ ነው አንበሳ። እኔ ምን ይሻለኛል?
ጀርባውን መታ መታ ታድርጋት። ጀርባውን መታ መታ አድርጊያት።
እሴትዬ thank you የኔ ውድ። ሽፎን by ማሂ thank you። ሩትዬ፣ ሳምሪ፣ ሰማል ነው ሰማል thank you። እንምራው እንምራው፣ ትንሽ ነው የቀረው። 40,000።
ደርሰናል ደርሰናል ደርሰናል።
ኩንታ ኩንቴ፣ wow, thank you። እናመሰግናለን፣ እናመሰግናለን፣ እናመሰግናለን። ቦጣ ይተካ፣ አትጡ አትጡ ቤዝዬ።
ፈገግ አረጋችኋት፣ ፈገግ እንዳረጋችኋት
እርዳታ ሁሉ website ን ብዙ ሰው እንደሚጠብቀው በጣም ብዙ ሰው።
ማክዳ፣ ማክዳ።
Yes, ሞላን ሞላ።
Yes, one one love, one love.
በጣም thank you፣ በጣም።
ማክዳ ተባረኪ፣ ተባረኪ። እግዚአብሔር ስጥሽ ማክዳ።
በረከትዬ በጣም thank you።
Follow አድርጓቸው፣ follow አድርጓቸው። Website ማክዳ፣ ሁላችሁም እዚህ gifter ኦችን follow አድርጓቸው በእግዚአብሔር ከቅድም ጀምሮ። ቅድም ፊፍዬ፣ ያው ፊፍዬን ታውቋታላችሁ። ምንም ቃላት የለኝም። እና በነገራችን ላይ የወርቁ አይተነው በአንበሳ ቢበተን ነፍ አንበሳ ነው የሚሆነው። 250,000 ብር። እሺ፣ ቀላል ብር እንዳይመስላችሁ 250,000 ብር።
ስለዚህ በጣም ነው የምናመሰግነው። በጣም እናመሰግናለን። ሞላን መማርዬ በቃ ደግሞ እንደተስፍሽ
በዚሁ አጋጣሚ ወርቁ አይተነውን በደንብ አመስግኑልኝ።
ሞላን።
በደንብ አመስግኑልኝ።
ሞልተናል።
ወርቁ አይተነውን ያው እንዳገለግል፣ እንድሰብክ፣ ቤተክርስቲያን ዙሬ እንዳስተምር መኪና ገዝቶ የሰጠኝ ወንድሜ ቤተሰቤ ነው። አመስግኑልኝ። ከ250,000 ብር በላይ።
እናመሰግናለን። እድሜና ጤና ይስጠው።
ለብዙዎች እንዳገዘን እንሰማለን። እግዚአብሔር ይስጠልን። ወርቁ አይተነው እንግዲህ
እንደ ስሙ ወርቅ ነው። እሱ ሁሌም ወርቅ ነው።
ሮሚዬ ያምቤ ወርቁ አይተነው ድሮ ቤለት እስኪ እንደ ስሙ ወርቅ ነው።
ሮሚ ዝም አልሽ? ምን ነው?
ሊጨምር ይችላል፣ ሊጨምር ይችላል። ሮሚዬ በይ እስኪ።
ወርቁ አይተነው ደግነትን አይቼ ጥሪ አቅርቤልህ ነበር። Ignore አድርገኛል፣ ግን it's okay። እናመሰግናለን። በወጣ ይተካ፣ ክበርልን፣ እድሜና ጤና ሰጥቶ long life ያኑር። የድሆች አባት ቃላት የለንም። ባለበት ቦታ ተከብረ እድሜ ጠና ከማይረቡ ከነዚህ ከደፋሪ ከምናምኖቹ ሳይሆን ከደራው ራሱ ቀንሶ እድሜ ሺህ ዓመት ያኑር። እንደ ስም ወርቅነህ። ጥሬን ግን ያው ገረብ ገረብ አድርገው ድጋሚ።
ሙሉ በየለት ሩሚ በየለት እንጂ ባለፈ ያልሽውን ወር
አላስበው እኮ ነው ያልኩት። ምን እንዳልኩ
አለ ከሌሎቹ ናቸው የሸመደዱት፣ አንቺ አይደለሽ። ሌሎቹ ናቸው ቪዲዮ የሰሩበት። ወርቁ አይተነው
ቤተሰቦቻችሁን አመስግኑና የእኛን ጊዜ ደግሞ እንጠቀምበት።
250,000 ብር
በጣም ደክሟታል መሰለኝ።
ከታች የጻፉ ስንት ነው እያሉ ነው። 250,000 ብር ነው የሰጠው። እግዚአብሔር ይስጣችሁ። እውነት በአጭር ጊዜ ውስጥ 1 ሚሊዮን ከ500 አቡና ዛሬ 500,000 እስኪደርስ coin ጉሮሯቸው እስኪዘጋ ጮኸው ነው 500,000 ያስገቡት። እኛ ደግሞ በአጭር ተሸንፋችኋል።
በእኔ ስም
1 ሚሊዮን
በእኔ ስም ቃል የምትገቡ ሰዎች ማየት ፈልጋለሁ። ውድ
ይቅርታ እንዴ፣ ከይቅርታ ጋር ማለት ነው። እኔና ሳሪ ሁለት ሆነን 500,000 ያስገባን። እናንተ ሶስት ሆናችሁ መማር፣ ሊያ፣ ናርዶ ሶስት ሆናችሁ ሌላ 500,000 ያስገባችሁ። It's not fair። እንደገና ደግሞ ተሸንፋችኋል ምናምን ትላላችሁ እንዴ?
ናርዲን ከኛ ጋር አታስገቢያት። ናርዲ ቁጭ ብላለች ዝም ብላ።
ቁጭ ብላለች።
አንተ ከኛ ነህ።
አንተማ ዋናው እኮ ነህ፣ ዋናው እኛ
አሁን ደግሞ እኛ እንትን እንበል።
እሺ፣ ለተስፍሽ እድል እንስጠው።
እኔ በቃ እኔ ልውጣ፣ ልጄ ላስተኛ። በጣም ደስ ብሎኛል። አቤቄለሽዬ መልሽልኝ፣ text አድርጌልሻለሁ፣ message ልኬልሻለሁ። አሁን መልሽልኝ እሺ፣ አናግሪኝ።
Okay፣ ውድ ኢትዮጵያ
እግዚአብሔር ያክብርልኝ። ሊያዬ በህይወትሽ፣ በዘመንሽ፣ በስራሽ ሁሉ ክፉ ነገር፣ መከራ፣ አሰቃቂ የዲያብሎስ ፈተና ይድረስብሽ። መድኃኔዓለም ክርስቶስ የድንግል ማርያም ልጅ ዘመንሽን ይባርከው። ከዚህን በላይ የአገልግሎት ዘመንሽ የተባረከ የደስታ ህይወት እንዲኖርሽ እየተመኘን መድኃኔዓለም ከመልካም ነገር አይለይሽ። በጣም ከልብ big respect, big love። መልካም ጊዜ። እናመሰግናለን በጣም።
ሁላችሁንም አመሰግናለሁ። ደህና ደሩ።
እናንተ ቀጥሉ። እሺ ሮሚዬ ቀጥይ። ሮሚን ያዟት፣ ሮሚን ያዟት።
ኬኳን እንግዲህ ሳሚልን።
እሺ ኬኳ እየሮጠችልሽ ነው ቤት ውስጥ። እሺ።
Thank you በጣም።
ቤተሰቦች፣ አሁን ሁለት challenge ነው እኔ ይዤ የመጣሁት። ሁለት challenge ነው ይዤ የመጣሁት። በመጀመሪያ ደረጃ አቤቄለሽን follow አድርጓት። ምክንያቱም ከዚህ በኋላ እንደ ቤተሰብ የሆነ ነገር ቢደርስባትም ብትደሰትም ብትከፋም የምትለቀው ነገር viral እንዲወጣላት ከጎኗ መሆናችንንም ለማረጋገጥ update ማድረግ ስለሚኖርብን በብዙ ጉዳዮች ላይ ከዚህ በኋላ የፌቪ ጉዳይ የሁላችንም ጉዳይ ስለሆነ follow አድርጓትና የምትለቀውን ነገር እየተከታተልን
እና እንትን አርጉ እሺ። ከስር ጆን ጆን ይላሉ እና አስገቡት። የሚታወቅ ከሆነ
እኔ ልሰናበትና ያው ልጆቼ
አይደለም አይደለም፣ እኔ ልውረድ፣ አንቺ ቁጭ በይ። ለመሰለሽ እኔ account ስለምጽፍ ከስር ሁኜ ስለምጽፍ ችግር የለውም። ተመልሼ መግባት እችላለሁ። ጆን የሚሉትን ልጅ
በላይ እኔም ራሱ ልወጣ ነው።
ልጆቼ እኮ ስለሚጠብቁኝ ነው። እኔ ልጆቼን ላስተኛ ስለሆነ ነው። ካላችሁ ወደ በኋላ መልሼ መግባት እችላለሁ። ችግር የለውም። እኔ አሁን ልሰናበትና ልውጣ። በጣም ነው ቤተሰቦቼን ግን አንዴ ላመስግን። ዋትሳፕ ላይም በ cash already ቃል የገባችሁልኝ ሰዎች እያስገባችሁ ደረሰኝ ላኩልኝ። እኔ ለራሷ ለእናትየው ቀጥታ ቁጥሯን መማርዬ ዋትሳፕ ላይ ትልክልኛለች። ቁጥሯን save አድርጌ ራሴ ልክላታለሁ። አደራ እና በ gift ም እዚህ ጋር support ያደረጋችሁ እንግዲህ እያንዳንዳችሁን ስማችሁን መጥራት አልችልም። በጣም በጣም አመሰግናለሁ። ኩንዬ ሁላችሁም፣ ወይኔ ኩን ያው አንቺን የጠራሁት አንበሳ ስለሆነ ነው። ሌሎቻችሁ እና ሁላችሁንም በቃ ሁላችሁንም አመሰግናለሁ። ክበሩልኝ፣ እወዳችኋለሁ። እውነት የክፉ ቀን የቁርጥ ቀን ናችሁ። ተባረኩ፣ እድሜ ይስጣችሁ፣ ክፉ አይንካችሁ። ተከትላችሁ በየሄድንበት ስለምትመጡ እናመሰግናችኋለን፣ እንወዳችኋለን። Bye፣ ሰላም እደሩ። መማሪ ቁጥሯን ዋትሳፕ ላይ ላኪልኝ። ላይ ገና ገብቼ
እንወድሻለን። Thank you so much ነገር በሙሉ thank you።
መማሪ ይሰማል።
እኔም እናመሰግናለን።
ጋቢ በጣም አመሰግናለሁ ወንድሜ፣ ክበርልኝ። በጣም አመሰግናለሁ።
በእውነት ሀቢባዬ የክፉ ቀናችን ነሽ፣ ደጓ እህታችን፣ ሁሌ ሰውን በመርዳት ነው የምትታወቂው። እንደ መማር፣ እንደ ሮሚ፣ እንደ ናርዲ፣ እንደ ተስፌ፣ እንደ ሳሪ። መድኃኔዓለም ክርስቶስ በእኛ በሰዎች ሳይሆን እርሱ አንቺን የሚያስፈልግሽን ስለሚያውቅ እርሱ ጓዳሽን ይጎብኘው። በሕይወት ዘመንሽ ፈጣሪ አይለይሽ። መድኃኔዓለም ክርስቶስ ሁሌም መንገድሽን ያቅና። በጣም እናመሰግናለን ከልብ።
በጣም አመሰግናለሁ።
አቡዬ አንዴ ላውራ፣ የመጨረሻ ሰምተሽ ዳኜ ዋለልኝ 50,000 ብር ይሰማል አይደል? አመስግኑልን። ዳኜ ዋለልኝ 50,000 ብር።
ኧረ ናርዲ ጸጥ ብለሽ አልተቻልሽም። የአንቺ family thank you። እና በጮኸ አይደለም ዝምም ያለ ያው እንደዚህ ያመጣል። እናመሰግናለን። እኛ ስለ ጮኸን አይደለም።
እኔ መናገር አለብኝ። አንዴ የተባለች ወዳጄ ድጋሚ ሌላ 10,000 ብር ብላኛለች።
ሮሚዬ ደህና ደሩ ውዶቼ። የኔ ማር ሮሚ ወድሻለሁ፣ አከብርሻለሁ። የኔ እናት ተባረኪልኝ።
ወዴት ነው መሮቶች ደግሞ?
ሰላም እደሩልኝ። Bye bye።
እየገባባቸው ነው። ስለዛ ከስር ያላችሁ ዳኜንም በጣም አመስግኑልን። 50,000 ብር ለእህታችን
ጆን ዳንኤል ነው እንዴ? ጆን ጆን የሚሉት ጆን ዳንኤል ነው።
ዳኜ ዋለልኝ፣ ዳኜ ዋለልኝ አመስግኑልኝ።
እሺ እኔም ልውጣ። አንድ ይሄ ላውራና order እየተዘጋጀ ነበረ ግን ያው መማርዬ ደግሞ
ሳርዬ ቆይ አንዴ። ዳኝዬን እና የጨነቀለትማ ላመስግነው እንዴ፣ ዳኝዬ እኮ ነው። Thank you ዳኝዬ፣ በጣም ነው የምንወድህ።
እሺ ላመስግንማ።
እኔ በጣም ነው የምወደው የማከብረው ዳኝን፣ እግዚአብሔር ይስጥልን። በጣም ይሄን ደግሞ ስላደረክ በቃ more ኩራት፣ ሁሌም ኩራታችን ነህ። ሁሌም ደግሞ እንወድሃለን። ሁሌ ኑርልን ዳኝዬ፣ ተባረክ። ተጨማሪ ኩራት።
ዳኜ ዋለልኝ ኩራታችን፣ ዳኜ ዋለልኝ የቁርጥ ቀን ሰው በጠፋ ሰዓት ሰው ሆኖ የተገኘ ወንድማችን ክበርልን። በወጣ የተካ እድሜና ጤና ሰጥቶ ለታሪክ ያቆይ። በጣም እንወዳለን፣ እናከብርሃለን። ክበርልን።
መጋቢ ሐዲስ እንትናን አስገባት፣ አሲያን አስገባት። አበባ እየሰጣች ነው።
ቆይ አንዴ እንትን ጆን ዳንኤል ከሆነ ጆን ዳንኤል ይግባ። ቅድም ጀምሮ እየጻፉ ስለነበረ የሆነ ሚዲያ
የነበረን ቦታ እንልቀቅላችሁ ማለት ነው። አሁን ለእኔ ለምሳሌ ለወጣ ስለሆነ ወደ ቤቴ ማለት ነው። በጣም ነው የምናመሰግነው፣ በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ከምንም በላይ ደግሞ መጋቢ አዲስ አምጥተህ እዚህ ጋር ለዚህ በረከት ስላሳተፍንም በጣም እናመሰግናለን። እኛም ተሰብስበን በጣም ብዙ ሆነን ጠብቀናት ነበረ፣ በሰዓቱ አልተሳካም። እግዚአብሔር ይስጥልን። እንግዲህ አበቂለሽ እህቴ፣ ያው ከምንም በላይ ከዚህ በላይ አሁን ከምናረጋቸው በላይ አብሮነታችንን አይተሽ የበለጠ እንደምትደሰቺ የበለጠ እንደምትስቂ ተስፋ አለኝ። ሁላችንም የልጆች እናት ነን፣ ሁላችንም ሴቶች ነን። ይሄ ነገር ደግሞ በቃ ከአንቺ ጋር እንደሆንን ነው እያሳየን ያለ ነው። ብቸኛ አይደለሽም። በጣም እንወድሻለን። እዚህ ጋር የምታይን ሁሉ ከዚህ በፊት ምናልባት አንቺ ቲክቶክ ተጠቃሚ ላትሆኚ ትችያለሽ። ብዙ ሰዎችን support ያደረግን የብዙ እናቶች፣ የብዙ አባቶች፣ የብዙ እህቶች፣ የብዙ ወንድሞች ድምፅ የሆንና ምናልባት አስፈላጊ ነገር ሆኖ ካገኘሽ ወይም የምትፈልጊን ነገር ካለ ሁላችንም ከጎንሽ ነን። ባይዘው እንኳ ስልክ ቁጥርሽ የለኝም፣ ከመማር ወስዳለሁ፣ እናወራሻለን። እግዚአብሔር አምላክ መጽናናቱን ይስጥሽ፣ ቀሪ ልጅሽን ያሳድግልሽ። አይዞሽ፣ በርቺ፣ ጠንክሪ። ከዚህ የበለጠ ደግሞ ሮሚ ዝርያ እጅግ በጣም የምንወዳት የምናከብራት፣ በጣም እኔ ማርያም ሞቼ ነው የምወዳት፣ ታውቂያለሽ፣ ሞቼ በቃ የሆነ በጣም ነው የምወዳት። እያለቀሰች በቃ ትክክለኛ ስሜቷን እየገለጸች ያለች እህታችን ናት። በጣም ነው የምንወድሽ ሮምዬ፣ በጣም ነው የምናከብርሽ። ኑሪልን የኔ ዝርያ። አዲስ አበባ ስመጣ ደግሞ አበቂልሽ እጠይቅሻለሁ።
እኔ ቆንጆ አመሰግናለሁ በጣም።
ኑሪልኝ እህቴ፣ እግዚአብሔር ከአንቺ ጋር ይሁን። እንመጣለን ከእኔም ከነ ባለቤቴ ጋር የሆነ ቀለጋ ደግሞ ባለቤቴን በደንብ አስተዋውቅሻለሁ። እሺ፣
እሺ፣ እኔ
መልካም ጊዜ።
አንዴ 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 አንዴ፣ ኧረ እየተደማመጥን እንዴ! አንዴ አስያን አስገቧት። እኔ ልውረድ ከስር ልሁን፣ አስገቧት።
እኔ ልወጣ ነው በላይ እኔ ወጥቼ አንተ ትገባለህ። መጋቢ አዲስ እግዚአብሔር ይስጥልን። ደህና ደሩ ወንድሜ። ቻው፣ ሰላም።
መጀመሪያ ማለት በሀሳብም ደረጃ ማገዝ ምናምን በሚለው ድምፅ በመሆን በጣም ብዙ ነገር ስለጣርሽ ሳርዬ እግዚአብሔር ይስጥሽ። ዛሬም ቢሆን እኔ ከእንቅልፌ ጠዋት ሁሉ ቀስቅሳኝ ነበረ። ትንሽ ተኝቼ ልነሳ ብያት ነው። በጣም እግዚአብሔር ይስጥሽ ሳርዬ፣ ሁሌ በበጎ ነገር ከች ስለምትይ በጣም እናከብርሻለን፣ እንወድሻለን። እህት ኑሪልን። እሺ።
ግድ ነው ማማርዬ፣ መወለድ ቋንቋ ነው። የእሷ ህመም ለእኛ ሁላችንም ህመማችን ነው። የምር ነው የምልሽ፣ መስራት ሁሉ እስከማንችል ድረስ የሚሆን ነው። እግዚአብሔር ነው የምልሽ። በሙዚቃ ምናምን እንኳ ለመልቀቅ በጣም shame እየያዘን ግን ታውቂያለሽ፣ እንጀራ ነው፣ ሰው ሀገር ነው የምትኖሪው እንጂ እመቤቴ ፊልሙ ሁላችንም እና ለዛ ነው ዝርያ የምትይኝ አለ መጋቢ የምትሉኝ ከሌለ ልውጣ።
ዝርያዬ ውድድ።
እኔም በጣም ነው የምወድሽ።
ክበሪ።
ዛሬ በጣም እናመሰግናለን፣ ከልብ እናመሰግናለን። ውለታ ከፋዩ የድንግል ማርያም ልጅ መድኃኔዓለም ነው። አንቺ እና ባለቤትሽ የተባረክሽ ሩሩ ደግ ሴት፣ በተለይ ዘረኝነትን አጥብቀሽ የምጠይ በደንብ ስለማቅ ማለት ነው። ብዙ አስመሳዮች ስላሉ ውዷ እንቋ ኢትዮጵያዊ እህታችን ነሽ። ሰላምሽን ያብዛው የድንግል ማርያም ልጅ ፈጣሪ የስራ ዘመንሽን ይባርክልሽ። በቅርቡ ደግሞ እንገናኛለን እኔ ጋ በአካል። ሰላምሽ ይብዛልኝ፣ ትዳርሽ፣ ህይወትሽ ይባረክ፣ ስራሽ ይባረክ። መድኃኔዓለም ሁሌም አይለይሽ። እሱን ከያዝሽ ምንም አትሆኝ። እናመሰግናለን።
አመሰግናለሁ። ከታች ሆናችሁ ከኛ ጋር በየሄድንበት ሁሉ እየተከተላችሁ like፣ comment፣ share፣ tap ለምታደርጉ ሁሉ እግዚአብሔር አምላክ እጃችሁን ይባርካችሁ። ከሀዘን ከመከራ ከክፉ ነገር ሁሉ ይጠብቃችሁ። በደስታ ብቻ የምትስቁ የምትጫወቱ ደስታ ላይ ብቻ የምትገኙ ያርጋችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። Specially እንደኔ ስደት ላይ ያላችሁ እህት ወንድሞቼ ለዚህ ነገር ለምትታደጉን ሁሉ በየቤቱ እየገባችሁ ድምፁን እያላችሁ ለምቀሰቅሱ ሁሉ የሰውኛ ባህሪ ለሚሰማችሁ ሁሉ እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ። ሞጣ ደግሞ የሆነ ነገር ልል ነበር፣ ቻው አልልም በቃ።
I think ያጠቃለልን እንዳይመስላቸው ስራው ስለሚቀጥል አሳጥረን እንትን እንበል። አሲን አስገቧት፣ አሲያን አስገቧት።